ወዳጆቼ፣ ዛሬ የማካፍላችሁ ለብዙዎቻችሁ recall ሊያረጋችሁ የሚችል፣ የሁሉንም ቤት ሊነካ የሚችል፣ ምንድነው ወንድነት ማለት? የምርም ወንድ ነን ብላችሁ ታስባላችሁ? ዛሬ የመጀመሪያውን ወንድ ላውራ። ይሄኛው ወንድ ሌላ አይደለም፣ አብዛኞቻችንንም የሚመለከት ወንድነት ነው። ግን ደግሞ ሊቀረፍ የሚገባ፣ ስንፍናዎቹ ሊፈቱ የሚገቡ ናቸው። ያ ምንድን ነው? መንገድ ላይ ስትሄዱ የሆነን femme ታያላችሁ፣ የሆነችን ሴት ታያላችሁ። ያችን ሴት የምታዩበት አይን ከዛ ሴት ጋር አልጋ ስለመጋፈፍ ስለምታወሯ ሴት ያንን ፍላጎት ያድርባችኋል። ይህ ስሜት እንግዲህ የሚመነጨው ትልቁ እናንተ ካላችሁ ከሴክስ ፍላጎት እየመነጨ ነው። ነገሮችን clearly ማየት እንዳትጀምሩ ያደርጋችኋል። ነገሮችን ጥርት ባለ መልኩ እንዳታዩ ያደርጓችኋል። በእርግጥ ሴክስ ማድረግን ማሰባችሁ መጥፎ ነገር አለ። ግን ደግሞ ሁሌ ስለ ሴክስ የሚያስብ አይምሮ lowest brain ነው፣ reptilian brain ነው እንደዛ የሚያስበው። በስሜት የተዋጠ፣ ስለ ስጋው ብቻ የሚጨነቅ የሆነ ማንነት የሚያስበው ነገር ነው። ለዚህም ነው ደግሞ በሁሉም በኩል በሚዲያ፣ በዘፈን፣ በፊልም ከላይ እስከታች ድረስ እናንተን በዚህ ስሜት ውስጥ እንድትውሉ፣ እንድትቀመጡ የሚፈልጉት። ምክንያቱም ያ ስሜት ደካማ ነው፣ ያ ሰው ደካማ ነው፣ ያ ወንድ ደካማ ነው። በጣም በሚገርም ሁኔታ ከስሜቱ ሊያመልጥ ያልቻለ ሰው ነው። የትኛውን የሌሎችን ችግር ስለመቅረፍ ታወራለህ? ከራስህ ከታጠርክበት ከዛ ስሜት ራሱ ማምለጥ ያልቻልክ ማለት ነው። በዛ ውስጥ በጣም በተቀናጀ መልኩ፣ በጣም በታሰበበት መልኩ እዛ ሳጥን ውስጥ እንድትቀመጥ ተደርጋል። ያ ወንድ ሰነፍ ነው። ያ ወንድ energy ው lose አድርጓል። ከሰዎች ጋር ሲያወራ ያለው energy ደካማ ነው። ስራ ላይ ያለው energy ደካማ ነው። ምንም ያህል እንኳን ወደፊት መጓዝ እየፈለገ ግን ደግሞ ወደኋላ የሚጎትተው የሆነ ነገር አለ። ስራችሁን ስትሰሩ ስራችሁን በአግባቡ እንዳትጨርሱ ምክንያቶችን እንድትደረድሩ የሚያደርጓችሁ ማለት ነው እናንተ ለሴክስ ካላችሁ ፍላጎት የሚመነጭ ነው። በእርግጥም ደስተኛ አይደላችሁ። አዎ፣ ደስተኞች አይደላችሁ። በስሜት ውስጥ የተዋጠ ማንነት ማለት ነው። ሁሌ ስሜት ውስጥ የሚኖር ስለሆነ ደስተኛ ሊሆን አይችልም፣ ሊሞላለት አይችልም፣ ሊጠግብ አይችልም። እያሰብኩ ነበረ፣ ምንድን ነው ወንድ ልጅን ታዲያ ደስተኛ የሚያደርገው? ወንድ ልጅን የሚሞላው ነገር ምንድን ነው? በመጀመሪያ ደረጃ ከስሜቱ ማምለጥ መቻል አለበት። ከስሜቱ መውጣት አለበት። ከታጠረበት አጥር መውጣት አለበት። እንዴት ነው የሚወጣው? ከዛ አጥር ሰብሮ ሊወጣበት የሚችልበት አንዱ መንገድ ቢኖር ማለት ነው ስሜቱ ማሸነፍ ነው። Controlling your emotions, guys፣ ስሜቶቻችሁን በመቆጣጠር ነው። Self control makes you satisfied። ያ ነው የተብቃቃችሁ የሞላላችሁ እንድትሆኑ የሚያደርጋችሁ። ምን የሆነን ነገር ማድረግ እየፈለጋችሁ፣ የሆነን ነገር በጣም እየፈለጋችሁት አለመፈለግ፣ ያንን ነገር መተው፣ that's self control። ውስጣችሁ ስጋችሁ እየፈለገው no፣ አሁን ሰውነቴ ወይ የምትፈልገውን ይህንን ነገር ሰጥቼ ላስደስትህ አልፈልግም። ለደቂቃ ትንሽ ጊዜ ጠብቅ እስቲ። አሁን ስራ አለ፣ አሁን ማድረግ ያለብኝ ነገር አለ። ጊዜው ሲመጣ ያኔ ይህንን ነገር እመግብሃለሁ፣ አሪፍ ሆነ የምታገለግለኝ ከሆነ። ይህንን ምክንያታዊ የሆነው ጭንቅላታችሁ ሊያወጣው የሚችለው ማንነት ነው። ስሜት ሐዋሳችሁን አይምሯችሁ፣ intellect ኣችሁ የማይመራው ከሆነ ማለት ነው ሁሌም ውድቀት ውስጥ ነው ማለት ነው። ጉዳዩ የሴት ጉዳይ ብቻ አይደለም። ሴትን ስለመፈለግ ብቻ አይደለም። ምን ያህል ሴክስ ታደርጋላችሁ? ከስንት ሰው ጋር ታደርጋላችሁ? ይሞላችኋል? የምርም ይጠግባል የእናንተ ሰውነት? ምን ያህልም ካደረጋችሁ በኋላ መጨረሻ ላይ ግን የሚገባችሁ ነገር energy lose እያደረጋችሁ መሆናችሁን ነው። ከአንዷ ጋር በቂ የሆነ ነገር ባደርግ ለእኔ እኮ በቂ ነው የምትሉበትን ደረጃ ላይ ነው የምትደርሱት። ግን ደግሞ ሁሌም ሴክስ ስለማድረግ የምታስቡ ከሆነ clear vision የላችሁም guys። ወደፊት የሚሄድ vision የላችሁም። ሴቶችን እንደ object እንድታዩ፣ ሴቶችም ራሳቸውን object እንዲያደርጉ ሆኗል። ወጣቱ ሁሉ ሴቱም ወንዱም በስሜቶቻቸው ሲሮጡ ማለት ነው፣ ስሜቶቻቸውን እየተከተሉ ሲሮጡ እናንተ በምክንያት ማሰብ ስትጀምሩ ማለት ነው፣ ያንን በምክንያት ማሰብ የሚችለውን ሰውዬ ማለት ነው ሰዎች ከምንም ያህል ሰዎች መካከል ብትሆኑ ነጥለው ማውጣት ይችላሉ፣ የተለየ ሰው ስለሆነ። ግን ደግሞ አሁን ያልተለየኸው፣ ለየት ያልክ ሰው ያልሆንከው አንተም በስሜት ስለምትመራ ነው። ስሜቶቻችሁን አሸንፉ guys። ደስተኛ መሆን የምትፈልጉ ከሆነ፣ በህይወታችሁ መደሰት የምትፈልጉ ከሆነ፣ የግል ህይወታችሁ የሚያስደስታችሁ ያጠገባችሁ እስኪመስላችሁ ድረስ እውነታውን ማመን የምትፈልጉ ከሆነ control yourself፣ ራሳችሁን ተቆጣጠሩ። ራስ መቆጣጠር ያ ነው ትልቁን ደስታ የሚሰጣችሁ። ይሄ የመጀመሪያው ደካማ ወንድ ሰብሮት ሊወጣ የሚገባ ምልክት ነው። ከደካማነት እንውጣ።
ደካማ ከመሆን እንውጣ። ጠንካራ ወንድ አብዛኛውን ዓለም ያሸንፋል፣ ይገለብጣል። ለሰዎች መከታ መሆን ይችላል። ሰዎችን ይንከባከባል፣ ቤተሰቡን ይረዳል፣ ለቤተሰቦቹ መቆም ይችላል፣ ለአገሩ መቆም ይችላል። ውድ የዊዝደም ሚዲያ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም።